ስልኳን ተቀበይ።
አልገባኝም። ምን እያደረክ ነው?
ምን አደረግኩ? ስታየኝ አየኋት። በቃ።
እኮ አስፈላጊ ነው ስታይክ ማየቱ።
ምን እየጠበቀች እንደሆነ እራሱ አልገባኝም። ማንን እየጠበቀች?
እና ሂድና ጠይቃታ። ምንድን ነው የምትጠብቂው በላት። ይሄን ያህል ካስጨነቀ አስር ጊዜ ዞርክ በምታያት ያማል አንተ።
ምን ነው?
እና ምን ማለት ነው? እኔ አብሬ ተቀምጬ ስልኳን ተቀበልኝ ምናምን የምትለው?
አይ normal ጓደኛዬ ናት።
ምን?
ደስ ይላል እና ስለተመቸኝ ነው።
ማለት?
በጣም ደስ ትላለህ እና ለዛ ነው እያየሁት የነበረው። የኔ ቁጥር ነው እና ደውልልኝ።
እንዴ ለምን ደግሞ የምትቀጂው? ቆይ አትቅደጁ፣ ተረጋጊ። ቆይ።
እጄ ልቀቀኝ። ለምን ስነ ስርዓት አይኖርሽም እንዴ? ከኔ ጋር ነው ያለው እያልኩሽ እኮ ነው። እንዴ እኔ ክፉ ደግ መነጋገር አልፈልግም። በቃ ሂጂ። እንዴ ጆሲ የምርህን ልስጣት ነው?
አይ እዚህ ጋር እኮ ጽፋ ስትሰጠኝ ቀደድሽባት።
እኮ ገጣጥምና ጻፈዋ።
ቃል ኪዳን ስትገባ አይኖችህ በእውነት ተሞልተው በእንባ፣ አምኜው ሲናገር ልቤን ብረት አለት፣ እሱ ተጫወተ በቃል በቀል፣ ፍቅርህ አሸንፎኝ ተሞኘሁኝ ወይኔ። ጨዋታ ነው ላንተ እንደዛ መሆኔ፣ መሬት አይንካሽ ሲል እንዳልነበር ያኔ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? እኛ አለን እግዚአብሔር ይመስገን። ሁላችሁም እንደተለመደው ሰላም፣ ፍቅር፣ ጤና ለእናንተ ይሁን እያልን ቪዲዮውን ከመጀመራችሁ በፊት ሁላችሁም guys 150,000 ሁላችሁም እንግዲህ ለማስገባት ወደፊት like፣ share፣ subscribe እያደረጋችሁ አበረታቱን። አምናለሁ እናምናለን በእናንተ ከፈጣሪ በታች ቤተሰቦቻችን እጅግ በጣም እንወዳችኋለን። አሪፍ ነው። አሁን አሪፍ እየተንቀሳቀስን ነው። እኛም ከዚህ በኋላ ላለመጥፋት ለእናንተ ቃል ስለገባን እንግዲህ ሁላችሁም ብዙዎቻችሁ comment ላይ እያዩ ነበር አንዳንድ ነገር እና የምሬ ነው የምላችሁ እኛ ለሁላችሁም አይደለም እናንተ እኛን ለምታበረታቱ ከኛ ጎን ለሆናችሁ ሲከፋን ሲጨንቀን ልክ እንደ ቤተሰብ እንደኛ እኩል ለምታዝኑት ቀርቶ ማንኛውም ሰው በቃ ሰው በመሆኑ ብቻ መከበርም መወደድም አለበትና እናንተን እጅግ በጣም እጅግ በጣም እንወዳችኋለን፣ እናከብራችኋለን። ይሄን እንድታውቁ ፈልጋለሁኝ። እና ውድ ቤተሰቦቼ እናንተ ማለት እኮ like ማንም ሰው የሆነ level ላይ ተነስቶ የሆነ level ላይ የመድረስ ምክንያት ናችሁ። እናንተ ስለምታበረታቱን እናንተ አሪፍ ነው ቆንጆ ነው ሀሳብ አስተያየታችሁን comment ላይ ስለምናይ ነው እኛ ወደ እናንተ ለመምጣት ሞራል የሚሆነንም በቃ ደስ የሚለንም በቃ እናንተ ደስተኛ ስትሆኑ ነውና ማንም ሰው ከፍቶት ማየት አንፈልግም። እግዚአብሔር በያላችሁበት አሁንም ሰላም ፍቅራችሁን ጤናችሁን ሰጥቷችሁ ለሀገራችሁ ተመልሳችሁ ደግሞ ሀገራችሁን የምታዩ ያድርጋችሁ። እኛ እጅግ በጣም እንወዳችኋለን፣ እጅግ በጣም እናከብራችኋለን። በቃ እናንተ እኮ ቤተሰቦቻችሁን ለማስተዳደር አለ አይደል እዚህ ያለውን ዝቅተኛ ህይወት ለማሻሻል ብላችሁ ነው ከሀገር ወጥታችሁ ራሳችሁን እንደ ሻማ እያቀለጣችሁ ለሌሎች መብራት የምትሆኑትና እግዚአብሔር ሰላማችሁን ያብዛው። እጅግ በጣም እንወዳችኋለን። ዛሬ እንግዲህ ከሰላሜ ጋር አልተገናኘንም ከነጋ ማለት ነው። እዚህ የምታያት እንግዲህ ቆንጅዬ ልጅ አለች። ከእሷ ጋር ነው የመጣሁት። የመጣሁበት ምክንያት ደግሞ ሰላምዬን ትንሽ ሁሌ ሳቅ ጨዋታ ሆነና አንዳንዴ ለምን ጨጓራዋን ላጥ አላረጋት በስሱ ማለት ነው። በስሱ ጨጓራዋን ላጥ ባረጋት ምን ችግር አለው ብዬ አሰብኩኝ። እሷም እንግዲህ ሀሳቡን ስነግራት ለመጀመሪያ ጊዜ ነው ዩቲዩብ ሰርቼ አላውቅም፣ ግን ካልክሽ እንሞክር ምናምን አለችኝ። በነገራችን ላይ ፈቃደኛ ስለሆንሽልኝ በጣም አመሰግናለሁ። እስኪ ሰላም በያቸው እስኪ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ለመጀመሪያ ጊዜ ነው ወደ ዩቲዩብ ስመጣ። ስለዚህ ዛሬ ትንሽ prank ይዘን የመጣ ነው።
አዎ ቆንጆ prank አይደለ?
አሪፍ ናት። አዎ ትንሽ እስቲ ስትናደድ ምን ትመስላለች የሚለውን ለማየት እስከ ዛሬ ስትስቅ ነው የምታየው።
ዛሬ እንሰራላታለን ነው።
ትንሽ እናናዳታለን።
እና prank ኡ ምን እንደሆነ አልነግራችሁም guys፣ እናንተም እዛው አብራችሁ እንድትከታተሉ ነው። እስከ መጨረሻው ከኛ ጋር እንድትሆኑ በአክብሮት እጠይቃለሁ። ሁላችሁም like፣ share፣ subscribe አትርሱ። እግዚአብሔር ይጠብቃችሁ እላለሁ።
ለሰላም ደውዬላታለሁ እስከምትመጣ። እንግዲህ ዋናው ሀሳቡ አንቺና እኔ አንተዋወቅም። እሺ፣ እዚህ ላይ አንቺ በቃ እኔ ተመችቼሻለሁ ምናምን ነገር ነው። እሺ፣ ስለዚህ እዛች ጋር ነው የምትቀመጪው፣ ጥግ ወደዛ ራቅ ብለሽ ማለት ነው። እኔ እዚች ጋር ሆኜ ጠበቃትና ስትመጣ አብረን እንቀመጣለን። ያለውን ነገር እንጨርሳለን፣ አይን ባይን ማለት ነው። ይመችሽ ይመችሽ። ቤተሰቦቻችን ቆንጆ ጊዜ አብረን እናሳልፋለን ብለን እናስባለን። እስከ መጨረሻው ተከታተሉን። ወደ ወንበርሽ።
የበኩር ፍቅር አለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጠባይም በውበት ነገርሽ ታድሏል። ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው። በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይለያየን ከቶ። ነፋስ መግቢያም የለው አንዳች ቦታ ልቤ፣ ሕይወትን አላውቃት ያላንቺ አስቤ። ልብሽ ገዝቶኛል ፍቅርሽም ኃያሉ፣ እወድሻለሁኝ ዘመኔን በሙሉ። ዛሬም ነገም እወድሻለሁ ያንቺው ነኝ። ዛሬም ነገም እወድሻለሁ ያንቺው ነኝ። ዛሬም ነገም እወድሻለሁ ያንቺው ነኝ። ፍቅርሽ ነው ለመኖር ብርታቴ የሆነኝ። ከብዙ ስቃይ መከራ መሃል
እጅ ይካበዳል እኮ ላይ ላይ ጭንብኝ። እንደዚህ ነው የሚያዘው። እንደዚህ ያዘኝ።
እቺ ቅመም ዛሬ አላማረባትም እንዴ? ኧረ እኔ እቺ ልጅ ግን ምንድነው ውበት? እስኪ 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 እቺ ላስተካክልልሽ አንዴ።
Thank you፣ በቃኝ፣ ይበቃኝ፣ ይበቃኛል።
በነገራችን ላይ ግን ማለት ነው ማርያም color ሽ እንደምወደው ታውቂያለሽ። ከለሯ በጣም ነው ደስ የሚለው። Guys ጌታን ቸኮሌት እስኪ ያት።
ኧረ ጉዴ፣ ገና ከመምጣቴ ሙገሳ በሙገሳ ምንድን ነው?
የኔ ቸኮሌት። የኔ ቸኮሌት የኔ ቸኮሌት።
ማነህ አንተ? ወይ ና ጉመጠኝ።
እዚህ ጋር እንደ ማንጎ እንደ ማንጎ።
ሰላም ሰላም፣ ምንድን ነው የተከበራችሁ ቤተሰቦቻችን እንዴት ናችሁ? የኛ እንቁዎች የኛ ውዶች እንደምን አላችሁልን? እኛ ደህና ነን፣ እግዚአብሔር ይመስገን አለን፣ እግዚአብሔር ይመስገን። እና ቤተሰቦቻችን ይሄ ልጅ እያሽኮረመመኝ ነው፣ እረፍ በሉልኝ። እኔ እንደዚህ ነገር አልወድም፣ እረፍ።
እና የምር ግን ማለት ነው አንቺ ጸጥ ያለ ቦታ ነው የሚልሻ። ዛሬ ማንም የለም፣ በቃ ማንም የለም። በቅርብ ያመጣችሁ ጸባይ ምን እንደሆነ ታውቃላችሁ? የሆነ ሰው ሲያይ ምናምን በቃ የሆነ ማኩረፍ፣ መናደድ ምናምን። አንቺ
ደግሞ ከየት ነው ያመጣው ደግሞ እንደዚህ አይነት አንተ እኔ እዚህ ጋር እኔ መዋሸት አልፈልግም።
ኧረ እባክሽ።
እኔ አልዋሽም። እኔ እንደዛ ያየውም ሰው ሲጀምር ለምን ያውቃል አንተ?
እኔ እንዲያዩኝ አልፈልግም እኮ ግን ድንገት ሲያዩኝ ነው ያልኩት።
እኮ ለምን?
እ
ለምን አዩት ማለት አልችልም፣ ግን እንዴ ከኔ ጋር ሆነክ ማንም እንዳይክ አልፈልግም።
ቢያዩኝ ራሱ እንደዚህ ያላቸው እንደዚህ ነው የሚያቸው።
ኧረ ጭራሽ እንደዚህ አይደለም፣ እንደዚህ ቀጥታ አይደለም የሚያያቸው፣ ቀስ ብሎ ነው የሚያያቸው።
ቀስ ብዬ አይደለም በንዴት እኮ ነው።
ለምንድን ነው እንደዚህ ወሬ የምታወራኝ ሲጀምር?
ያን ነገር ማለት ነው።
እሺ እኔንስ ሰው ቢያየኝ እኔንስ ቢያየኝ?
ለማንኛውም ኧረ በስመ አብ ተጋደልን። በቃ።
እንዴ ለምን መብቷ አንድ ይየኝ እንጂ በደንብ ና ይየኝ እስቲ። ኧረ እስከ ማን አለሽ? አሁን ምንድን ነው እንደዚህ መጣ ማንን ነው የምትፈልገው?
እኮ ማን አይቷት ነው?
ማንን ነው የምትፈልገው?
ማን አይቷት ነው ብዬ እኮ ነው ወይስ ካሜራማኑ ነው?
እንደዚህ ይየኝ እስቲ ካሜራ ማለት።
እሺ እኔ እንቀመጥ። ኧረ እምቦጣሽ የእኔ እናት ነው።
ይቅርብኝ መቀመጥ።
እሱ ጋር ቁጭ በይ።
እና ግን ለምንድን ነው እዚህ ጭር ያለ ቦታ የጠራኸኝ? ምን አስበህ ነው?
ኧረ ምንም አላሰብኩም።
ይሄ ልጅ እንደዚህ ጭር ያለ ቦታ ምናምን ሲጠራኝ አልወድም። እኔ ደስ አይለኝም፣ ውስጤ ይረበሻል። ረብሻ ረብሻ ይለዋል ውስጤ።
ማለት እንዴ አንቺ ጸጥ ያለ ቦታ አይደል እንደሚመችሽ? ለዛ ነው።
አይ ቢሆንም ግን ይሁን እስቲ።
Class እንዴት ነበር ፈተና ምናምን?
እኔ ደስ የሚለኝ መዝናኛ የሆነ ብዙ ነገር ያለበት ጋር ስትወስደኝ ነው።
እሺ፣ እንዴት ነበር class ምናምን ፈተና?
አረ ቤተሰብ ፈተና ዘንድሮ ኡፍ፣ ግን ተገላግዬዋለሁ እግዚአብሔር ይመስገን እንጂ የዘንድሮ ፈተና እኔ እንጃ ሊቀጣ ሁለተኛው ዓመት ላይ ደግሞ አላውቅም እኔ እንዴት
እሺ። አሁንማ ማለት ነው ፈተና ጨረሰች በቃ ልታውደለድ ነው ሰፈር ለሰፈር፣ ከዛ ወደ ቤተሰቦቿ ምናምን በቃ።
ምን እሺ አባ ምናምን።
ጭራሽ
አሁን ስራ የለኝም ማጅራትን ይዤ ነው።
ጭራሽ።
እናሳ
ወይ ፈጣሪ እስኪ የሆነ እና መቼ ነው የምንሄደው ወደ ቤት? ቆይ መቼ ነው ግን ቤተሰቦቿ የምታስተዋውቀኝ? ይቺ ልጅ መቼ ነው የምትወስጂኝ? የምር ብንተዋወቅ ደስ ይለኛል።
እንደዚህ አይነት ነገር ደግሞ ጀመረ ዛሬ። በጣም አዲስ አዲስ ነገር እየሰማሁብህ ነው።
ምን ላድርግ?
እንካ ስልኬን ያዝ።
እሺ።
ምንድን ነው?
ምን?
ቤተሰብ መች ነው የምታስተዋውቂኝ? ታውደለድያለሽ ምናምን። እኔ እንደዚህ አይነት ጭራሽ ቤተሰብ መተዋወቅ ዞር በል።
ምን ችግር አለ ብታስተዋውቂ? ችግር አለ?
አይ አስተዋውቃለሁ፣ ችግር የለውም።
እኮ አስተዋውቂኝ እኮ ነው ያልኩት።
እኔ አስተዋውቃ ማን ነው ብዬ ነው የማስተዋውቀው?
ጆሲ ይባላል። በጣም የምወደው
ጆሲ ይባላል። Okay እሺ፣ ጆሲ ይባላል አልኳቸው።
በጣም የምወደው ነው።
ግን በጣም የምወደው ምን?
እሱን እንግዲህ አንቺ ጨምረሽ መናገር ትችያለሽ።
በጣም የምወደው ምን?
እሱን አንቺ ጨምረሽ።
አንተ አሁን ለቤተሰብ ብታስታውቀኝ ምን ብለህ ነው የምታስታውቀኝ? ምንድን ነው?
አይ በል እንዲሁ አይ ለቤተሰብ ባስተዋውቅሽ እኔ በጣም ጥሩ ልጅ ናት፣ በጣም መወዳት ልጅ ናት ምናምን ብዬ ነው የማስተዋውቅሽ። እኔ ግን አንዳንድ ሰው ግን ይገርመኛል። ለምንድን ነው ሰው ጋር ሆኖ ማለቴ ይቺ ልጅ ማለት ከቅድም ጀምሮ ብቻዋን ነበረች እና
ምንድን ነው አልገባኝም።
አይ ምንም እንኪ ስልክሽን ያዥ።
ስልኬን ያዝልኝ።
እሺ መቼም ቢያልኩኝ እንዴ።
አምጣው አምጣው። እሺ።
ይኸው።
እንዴ አይደለም፣ ምንድን ነው እያደረክ ያለኸው?
ምን?
እያወራህ ምንድን ነው እዛ ጋር እየታየ ምስል?
ኧረ ምንም አላየሁም።
ጆሲ እያወራሁህ ነው እንዴ?
ምን አደረኩኝ እንዴ?
አልገባኝም። ምን እያደረክ ነው?
ምን አደረኩ እንዴ? ስታየኝ አየኋት በቃ።
እኮ አስፈላጊ ነው ስታይክ ማየቱ።
እኔ ከቅድም ጀምሮ ብቻዋን ነበረች። እኔ አንቺን እየጠበኩሽ እዚህ አልነበርኩኝ?
ልነሳልክ ወይ ልሂድልህ? እኔ ትጠራት እና ምንድን ነው ታዲያ እንዴ?
ለምን?
ከኔ ጋር እዚህ
ምን የምትቆጪው? ቆይ ተነይ አንድ ጊዜ ላስተካክልልሽ ይሄን። ቆይ ተረጋጊ።
ጆሲ ከኔ ጋር ከኔ ጋር እያወራክ ምንድን ነው እዛ እያየህ የምትሳሳቀው ነው ያልኩት።
እኔ የአንቺ ንግግር ነው ያሳቀኝ።
የሚያስቅ ወሬ ያወራው
አሁን አልቀለድሽም?
ስለ family ነው እያወራን ያለ ነው። ስለ ቤተሰብ የተወራ
እኮ ታዲያ ምንድነው ብለህ የምታስተዋውቀኝ ስትይ በሳቅ ነው የነገርኩሽ እኮ።
የምርህን ነው? ታውቃታለህ?
እ?
ታውቃታለህ ነው?
እኔ አላውቃትም፣ ግን አስተያየቷ ምናምን የሆነ እንትን አለ። ምን እየጠበቀች እንደሆነ እራሱ አልገባኝም። ማንን እየጠበቀች?
እና ሂድና ጠይቃታ። ምንድን ነው የምትጠብቂው በላት። ይሄን ያህል ካስጨነቀ አስር ጊዜ ዞርክ በምታያት እና እሺ ቦታ ቀይረኝ፣ ቦታ ቀይረኝ፣
እ? ለምን?
ቦታ ቀይረኝ። በቃ እዛ ጋር መቀመጥ ፈለግኩ።
እኮ እዚህ ጋር መቀመጡ ምንድነው ጥቅሙ? አንቺ
እኮ እዛ ጋር መቀመጥ ፈለግኩ። ለአንተ ለውጥ አለው?
ኧረ ጉዴ!
ለአንተ ለውጥ አለው?
የኔ ቆንጆ ተረጋጊ። ስሚ ስሚኝ አንዴ ቆይ።
ለአንተ ለውጥ አለው ወይ? እዚህ ጋር መቀመጤ ለአንተ ለውጥ አለው?
እኮ ተረጋጊ። ቆይ አዳምጪ። ምንም ያደረኩት ነገር የለም። ስታየኝ ነው ያየኋት። ገባሽ?
ጆሲ እያየሁ እኮ ነው። እየዞርክ እየሳክ ምናምን መልክ እየሰራክ ምናምን አስፈላጊ ነው።
ምንድነው እዚህ ጋር መሆንሽ? አንቺ ምንድነው እንትን ያለው እዚህ ጋር መሆንሽ አንቺ ምንድነው ማለቴ እኔ ቀይርሻለሁ የሚደብርሽ ከሆነ ነይ እዚህ ጋር ሁኚ።
እሺ ተነስ፣ ተነስ፣ ተነሳ።
የምር ግን ማለት ነው ምን እንደሆነች አላውቅም። እንዴት ለምንድን ነው እንደዚህ የምታየኝ ግን?
ጭራሽ እኔን የምጠይቀኝ አንተ ልጠይቅ እንጂ።
እኮ አስተያየቷ እኮ ግራ ስለገባኝ ነው። ደግሞ በጣም ነው የምታምረው ታውቂያለሽ።
ግድ የለም ልቤ ይችላል፣ ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ግድ የለም ልቤ ይችላል፣ ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ ጠላኋት አልልም መልሼ።
ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሺ የሚል ልቦና የለኝም። ቁጥርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም እንጂ የለኝም አቅሙ ብትወጪም ከእጄ እሺ አይልም የለመደሽ ጎኔ ባንቺ ልጨክን አልችልም እኔ ስምሽን ለሰው አላነሳም እንጂ የለኝም አቅሙ ብትወጪም ከእጄ።
ስልኳን ተቀበይልኝ።
አውቀህ እኔን ለማናደድ እየሞከርክ ነው።
ለምን ደግሞ አናድድ? ስልኳን ተቀበይልኝ ከቻልሽ ምን ችግር አለ?
ምን ያደርግልሃል?
የሆነ አሪፍ ነገር ናት። ስለተመቸች ነው ስልኳን ብትቀበይ ደስ ይለኛል።
የምርህን ነው? ያማል አንተ።
ምን ነው?
እና ምን ማለት ነው? እኔ አብሬ ተቀምጬ ስልኳን ተቀበልኝ ምናምን የምትለው እቃ ነው እንዳይመስልህ እዚህ ጋር የተቀመጥኩት።
ኧረ እኔ እንደዛ አላልኩም።
ምንድን ነው የምትለው? እና ምንድን ነው?
ኧረ ቤተሰብ አመረረች ልጅቷ።
አንተ እየቀለድክ ነው? ስልኳን ተቀበልኝ ያልከው እየቀለድክ ነው? እየቀለድኩ ነው በለኝ።
ምን ችግር አለው? እንዲሁ አይሻ እስኪ አንዴ በእናትሽ ለእኔ እስኪ እኔ ውሸቴን ከሆነ እቀጣለሁ። እያትና እስኪ እያት በእናትሽ አትበሳጭ፣ ስሚኝ ቆይ እያት እያት እሺ እያት።
አትንካኝ። ሄደህ ራስህ መቀበል ትችላለህ። ሄደህ ራስህ ተቀበላት። እንሂድ፣ እንደውም ከዚህ እንውጣ፣ እንሂድ።
የት ነው የምንሄደው?
እኮ እንሂድ፣ በቃ እዚህ መቆየት አልፈልግም። እንሂድ።
እንዴ?
እንሂድ ወይ እኔ ልሂድልህ እ ትሄዳለህ ወይስ እኔ ልሂድ? እንደዚህ እንትን አትበለው። በቃ አጥፋው፣ ካሜራውን አጥፋው በቃ።
ምን አናደደሽ? ቆይ እኔ እኮ ግራ ገባኝ እንዴ።
Okay፣ ለአንተ normal ነው። እኔ ሌላ ወንድ ተቀምጦ ከዛ ልጅ ጋር ብጠቃቀስ ምናምን normal ነው ለአንተ?
እኔ እኮ አልተጠቃቀስኩም እኮ።
እና ምንድን ነው እያደረክ ያለኸው እንዴ? እያየሁህ እኮ ነው። በአይኔ ያየሁትን ልክ ነው።
እኔ አልጠቀስኳትም። እንዲሁ እራሷ ናት እንደዚህ እያለች ምናምን መልክ የምትሰራው።
እሷንም እያየኋት ነው፣ አንተንም እያየሁህ ነው። በደንብ እያየሁህ ነው ጆሲ። እንዴ?
እሺ ይሄ ደብሮሻል እንደዚህ ማድረግ? እንሂድ እንሂድ።
ደብሮሻል ያልከው የምርህን ነው?
አይደለም፣ እኔ እኮ ምንም ያደረኩት ነገር የለም። ስታየኝ አየኋት። ከዛ የምታሳየው reaction ምናምን ቁንጅናዋ ምናምን ደግሞ ደስ ይላል ነው ያልኩት።
እኮ ተነስተህ ሂድ፣ እኔ ልሂድልህ አልኩህ እኮ ጆሲ፣ እኔ ልሂድልህ አይሻልም? ኧረ ግን በጣም ነው የምትገርመው። እሺ ግን ማርያምን የምሬን ነው በጣም።
ምን አደረኩኝ?
አንዴ ላናግርህ።
አቤት፣ ምን አልሽኝ?
ምንና ምን ናችሁ?
አይ normal ጓደኛዬ ናት።
ምን?
እና ስለተመቸኝ ነው።
ማለት?
በጣም ደስ ትላለህ እና ለዛ ነው እያየሁት የነበረው። የኔ ቁጥር ነው እና ደውልልኝ።
እንዴ ለምን ደሞ የምትቀጂው? ቆይ አትቅደጁ፣ ተረጋጊ። ቆይ ለምን ደሞ የምትቀጂው?
እጄ ልቀቀኝ፣ እጄ ልቀቀኝ።
ጓደኛ አይደላችሁ እንዴ? ምን ችግር አለው?
እኮ አትቅደጁ። ቆይ
ምን ነው?
ለምንድን ነው የቀደድሽው?
ከኔ ጋር አይደል እንዴ ያለው?
No፣ ጓደኛ ከሆናችሁ
እኮ normal ከወንድ ጋር የተቀመጠ ከሴት ጋር የተቀመጠ ወንድ መቶ እንደዚህ ላይ እንደዚህ ማውራት ስልክ መስጠት ምናምን አስፈላጊ ነው?
ማለት ምንም ስላልመሰልሽኝ ነው እና ስለተመቸኝ ነው። ስጠይቀውም እኔም አይደለችም።
እኔ እናንተ normal ነን።
Normal ጓደኛ አይደለንም እንዴ?
ምን ችግር አለው? Normal ጓደኛ ከሆናችሁ እኮ ችግር የለውም።
የምርህ ነው?
እንዴ ምን ሆነሽ ነው እናት? ተቀየርሽ እኮ።
የኔ እናት እኔ
Normal ነው። No፣ ከቅድም ጀምሮ እያየሁሽ ነበርና ስለተመቸኝ ነው። እና ደግሞ normal ከሆናችሁ እኮ እንደዚህ የሚያስቀይርሽ ነገር ምንም የለም።
ይኸውልሽ የኔ እናት፣ እኔ ከአንቺ ጋር ክፉ ደግ መነጋገር ነው አልፈልግም።
እኮ ለምን ትቀየሪያለሽ? Normal ጓደኛሽ ከሆነ እኮ normal ነው። ምን ችግር አለ?
አረ normal ነን እኮ።
እና ከቅድም ጀምሮ እንዴት እንዳማዋራው ግራ ገብቶኝ ነበር። እንዲሁም መጀመሪያ maybe ፍቅረኛ ከሆናችሁ ብዬ ነበር፣ ግን ጓደኛ ከሆናችሁ እኮ normal ነው። ስልክህን ልጻፍልሽ።
ለምን ስነ ስርዓት አይኖርሽም እንዴ? ከኔ ጋር ነው ያለው እያልኩሽ እኮ ነው። አንዴ እኔ ክፉ ደግ መነጋገር አልፈልግም። በቃ ሂጂ። እንዴ ጆሲ የምርህን ልስጣት ነው?
አይ እዚህ ጋር እኮ ጽፋ ስትሰጠኝ ቀደድሽባት።
እኮ ገጣጥምና ጻፈዋ።
እሺ ገጣጥሚ።
ችግር የለውም። እንትን ላድርግልህ፣ ምልክት ልደውልልህ አንተን ወይ ይቅርታ፣ ብቻውን ላዋራው አንድ ጊዜ።
ማለት እንዲህ ተቆጥተሽ አይሆንም
እኮ ስጣት፣ ልስጣት እንደዚህ ያልካ ስጣት።
እኔ እኮ አላውቃትም እኮ ለምን እንደምትቆጪው?
እና እኔ ነኝ የማውቃት።
እና ታዲያ እኔ
እና ከቅድም ጀምሮ እያየሁህ ነበር ጆሲ። ስጣት ስጣት እንካ።
እንዴ
No እሺ፣ ብቻ አንዴ ብቻውን ላዋራው። ይቅርታ።
ላዋራት።
እሺ እንሂድ። መጣሽ አንዴ። ይቅርታ አስደበረችሽ። እናትሽ።
ለመርሳት የሚሆን አቅም ባይኖረው ገላዬ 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 ላልቅስል ላውርድ ይፍሰስል እምባዬ እምባዬ።
የምርህን ነው? ቆይ አልገባኝም።
ምንድን ነው? ቆይ
ምንድን ነው እንደዚህ የሚያደርግሽ?
አንዴ ቆይ፣ ከአንቺ ጋር እያወራኝ አይደለም። የምርህን ነው አንተ?
እኮ ምንድን ነው?
እኮ የምርህን ነው አንተ ከኔ ጋር ተቀምጠህ እንደዚህ እያደረክ ያለኸው? አይ የምሬን ነው በለኝና okay ልረዳ።
ምንድን ነው? ቆይ እንዴ
የተፈጠረ ነገር እኮ የለም ማለት ጓደኛ normal
እኔ እኮ ቲክቶክ ላይ ቪዲዮ የምሰራ ነው።
አንቺ ምንም የምታውቂው ነገር የለም ገባሽ? ስለኔና ስለሱ ምንም የምታውቂው ነገር የለም። አሁን ያየሽው ነገር ነው። አንተ ግን በጣም አመሰግናለሁ። እሺ አጠገቤ እንዳትደርስ ጆሲ ከዚህ በኋላ።
አሁን አቅም ያለኝ ላንተ የሚበቃ ፍቅርህ እንዲቀለኝ ጉልበቴ ነው እምባ፣ ጉልበቴ ነው እምባ። ይብላኝ ላንተ እንጂ ለሄድከው በባዶ።
እናት በቃ አንቺና እኔ በኋላ እደውልልሻለሁ። ኧረ አውቄ ነው በእግዚአብሔር እንዴ አውቄ ነው።
ስትናደጅ ያለውን ነገር ማየት ፈልገን ነው።
እንዴ እሺ በቃ ተረጋጊ። አንቺ ፊቷ ኧረ ጉዴ ኧረ ጉዴ! እንዴ ቸኮሌት የሚቀላል እንዴ guys?
እሺ ተወኝ።
ቸኮሌት የሚቀላል እንዴ? ኧረ የኔ እናት ኧረ ምን በወጣሽ በቃ
ወደ ቲማቲም
ሰው ነው አንተ።
Acting ኧረ acting ጀግና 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 የምር በጣም ጀግና። እሺ በቃ ትበሳጭ ጌታ ትበሳጭ
ነው ብድሩን ግን አትችለውም። እሺ ጆሲ ልቀቀኝ። እሺ
እንደዚህ ቅጥል አንቺ በስመ አብ ስታሟልልሽ ደግሞ ስታሟ ትላለች ማለት ነው።
አክታቸው አክታቸው።
ጀግና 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 የምር ግን ማለት ነው በጣም ይቅርታ ጌታ ነው። ዝም ብዬ የምትይውን ነገር ልስማ ብዬ እኮ የምትይውን ነገር
ሰማ እንኳን ደስ ያለህ ጓደኛማቾች ነን እና አይደለንም? ጓደኛማቾች ነን። ልቀቀኝ። ታያለህ ደግሞ እሺ ታያለህ፣ ጠብቅ።
የምር አናደድኩሽ ትንሽ እንደዚህ ጨጓራሽን ላጥ ካላደረግኩሽ አይሆንም። የእኔ እናት የኔን ጨጓራ እየላጥሽ ያንቺስ የኔን ጨጓራ እየላጥሽ ያንቺ የሚገርም Prank ማርያምንም እንደ ዛሬ ተሳክቶልኝ አያውቅም ሁላ ማለት ነው።
Family ጠብቁ፣ መልሱን አይችለውም። እቺ ቀልድ ምንም አላደረኩም። ምንም አላደረኩም።
ደስ ነው ያለኝ።
ሄደች እኮ።
እኔማ ብዬ
አንቺ ለዩቲዩብ አዲስ ነኝ አላልሽም እንዴ? እና ታዲያ ምንድን ነው ቆይ የወላ acting ከይን ነው?
ስትናደድ አመጣችሁ እሷ ራስ ንዴቷ።
በጣም ይቅርታ በቃ የምር ይቅርታ። እኔ ሰላምዬ ማለት ነው በጣም ብዙ ቀን ጨጓራዋን እየላጥኳት ነው የእኔ እናት።
እኔ ታማሚ በሽተኛ ነው የምሆነው። በቃ በዚህ አይነት በቃ
ኧረ ምን በወጣሽ ምን በወጣሽ ምን በወጣሽ የምር ምን በወጣሽ።
በሽተኛ ነው የምሆነው።
በነገራችን ላይ ሰላምዬ ማለት ነው እንደዚህ አይነት ነገር ሲፈጠር ምናምን በቃ ከነገሮች መራቅ ምናምን ነው የሚመቻት እና ይሄ ነገርሽ በጣም አሪፍ ነው።
ከምትፈነክቺ ነው አሳይሃለሁ ከዚህ በኋላ አንድ ነገር እሺ፣ አንድ ነገር ታያለህ።
አዎ። እንደዚህ የሚያደርግ ወንድ ሲጀመር መፈንከት አለበት። ስሚ የምር እንደዚህ የሚያደርግ ወንድ የምር ማለት ነው የሆነ ሁለት couple ሆነው እየሄዱ ወንዱ ሌላ ወንድ የዛኛውን አብሮ ያለው ሴት ካየ ሴቷም ካየች ወንዱም ካየ በጣም የሚያስጠላ ነገር ነው። እንደዚህ እግዚአብሔርን ሁሉም በቃ ላይ የሆነ ሰው ከሚወዳት ልጅ ጋር ከሆነ ማንንም ማየት የለበትም፣ ከማንም ጋር እንትን መሆን የለበትም። በቃ በጣም disrespect ነው እንደዛ ማድረግ ማለት ነው። እና እንደዛ የምታደርጉ ሰዎች ከስነ ምግባራችሁ ተቆጠቡ።
እሱ አያይም፣ እድለኛ ነኝ።
Never never እንደዛ ማድረግ አስፈላጊ አይደለም። ለማንኛውም ትንሽ ጨጓራሽ ላጥ ስላለኩሽ ደስ ብሎኛል።
ጠብቅ።
አንዴ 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 እርጎ ይሻልሻል ወይስ ወተት?
የዛሬው ቪዲዮ
የትኛውን ልጋብዝሽ? ካሳ ለጨጓራ
ጨጓራ ስለላጥኩኝ
ቀዝቀዝ ያለ ነገር።
እሻት አሳቢ ናት። እሷ ደግሞ አሳቢ ናት።
እንድታውልኝ ነዋ።
መቼም አልተውም፣ አልረሳውም። እኔ ነገር አልረሳውም። ጠብቁኝ።
እና ውድ ቤተሰቦቻችን የዛሬው prank ይህን ይመስል ነበረ። ትንሽ እንዲያስተምርም ብዬ ነው የሰራሁት። ከዛ ውጭ ግን የሰላምዬን ጨጓራ ላጥ ለማድረግ ነበር፣ ተሳክቶልኛል። እስካሁን እስከ መጨረሻው ሰዓት የሰላምን የልብ ትርታ እየሰማችሁ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሁላችሁንም እግዚአብሔር ይጠብቃችሁ። በቀጣይ ባበደ ቪዲዮ እስከምንመጣ እንወዳችኋለን።
አሁንም ይወራል ትተህ መሄድ፣ ማን በነገራቸው መንገድ ነው ቅጣት።
አየሁት ፍቅርህን ከቀለበት ሾልከ እንደው ያወጣኸው ቃላት አልከበደ። ኧረረረረረ እንዴት ቀሎ ነው ቢታይ የኔ መሆን ያነሰብህ። ኧረረረረረ ልብ ግንድ ብቻ አያፈራ ፍሬ፣ በምችለው ባለኝ ላልቅስልህ ባይኔ፣ ላውርደው እምባዬን ላልቅስ ላንጎራጉር ባባ መላግት።